ዋና ዋና ዜና። የአማራ ፋኖ ብሔራዊ ኃይል አንደኛ ሜጀር ጀነራል ውባንተ አባተ ኮር ስር የሚገኝ የፋኖ አደረጃጀቶች በርካታ ቁጥር ያላቸው አባላቱን ማስመረቁን ይፋ አድርጓል። በዝርዝር እንመለከተዋለን። በተመሳሳይ ዜና በጎጃም ግንባር ከሚደረጉ የህልውና ትንቅንቆች ጎን ለጎንም የፋኖ ሰራዊትን በማሰልጠን ማስመረቅ ላይ ናቸው። በዝርዝር እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የመይሳው ካሳ ሁለተኛ ኮር ቋራ ኦሜድላ ክፍለ ጦር በዳግማዊ ቴዎድሮስ ብርጌድና ንብሮ ብርጌድ ከ22 እስከ 28 ባደረጉት ትንቅንቅ ከፍተኛ ድል አስመዝግቧል። በትላንትናው ዕለት በነበረ አውደ ውጊያም በርካታ የአገዛዙ ኃይል ሙትና ቁስለኛ ሆኗል። ሌላኛው መረጃችን ነው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና የአሳምነው እዝ ከሰም ክፍለ ጦር ከኃይለማርያም ማሞ ብርጌድ አስቸኳይ መልእክት ተላልፏል። ለሀገረ ማርያም ከሰም ወረዳ ገደብ ስለመጣል የተሰጠ መግለጫ አለ። ወደ እናንተ ጆሮ እናደርሰዋለን። የአገዛዙ ወታደሮች በመንዝማማ ምድር ወረዳ ባሽ ቀበሌ ላይ በፈጸሙት የከባድ መሳሪያ ድብደባ አራት መኖሪያ ቤቶች ሲቃጠሉ ሶስት የቀንድ ከብቶች መገደላቸው ተሰምቷል። የአገዛዙ ኃይል በፋኖ የሚደርስበትን ምት መቋቋም ሲያቅተው ንጹሐን ላይና እንስሳት ላይ ያነጣጠረ ጥቃት ማድረሱን አጠናክሮ ቀጥሎበታል። በዝርዝር እናስደምጣችኋለን። አርቲስት ዮርዳኖስ አለሜ የቂሊንጦ ማረሚያ ቤት የፍርድ ቤቱን ትዕዛዝ ባለመፈጸሙ እስካሁን ድረስ ሕክምና አለማግኘቱን አስታወቀም። ይህንን ተከትሎ ችሎቱም ስልጣኑን ተጠቅሞ ተጠያቂነትን አስፍኖ ስላላሳከመኝ ክሱ ይቋረጥልኝ ያለው ተከሳሹ፣ ይህ ካልሆነ ግን በዋስትና ተለቆ የቀዶ ጥገና ሕክምናውን እንዲያደርግ ትዕዛዝ እንዲሰጥለት ጠይቋል። ፍርድ ቤቱም በዚህ ጉዳይ ላይ ውሳኔ አሳልፏል። የምንመለከተው አበይት ጉዳያችን ነው። የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ ዕዝ ነጻ ያወጣቸው የታች አርማጭሆ፣ ማዕከላዊ አርማጭሆ፣ ምዕራብ አርማጭሆና መተማ፣ ቋራ፣ በለሳ፣ በየዳ ወረዳዎች ነጻ ከወጡ ከተሞች መካከል ሲሆኑ በቀጠናው ፋኖ የተለያዩ አደረጃጀት ስራዎችን በመስራት ህዝቡን እያስተዳደረ መሆኑን የተሰማው በአበይትነት የምንመለከተው ሌላኛው መረጃችን ነው። ጤና ይስጥልን። ይህ የፋኖ ድምፅ ነው። በመረጃ ቴሌቪዥን ወደ እናንተ የሚደርሰው የዕለቱ የእኩለ ቀን ዋለ ፋኖ ዜና ጥንቅራችን እንሆ ጀምሯል። ወንዳለ ቢከስ አብሬያችሁ ቆይታ አደርጋለሁ። ቀደም ሲል የነገርኳችሁን አበይት መረጃዎችና ሌሎችንም ጨምረን በዝርዝር እየተመለከትናቸው የምንቆይ ይሆናል። እናንተም እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ ቀዳሚው ዝርዝር መረጃችን እንሸጋገራለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የአንደኛ ሜጀር ጀነራል ውባንተ አባተ ኮር ስር የሚገኙ ክፍለ ጦሮች የተለያዩ የፋኖ አባላትን ለወራት በማሰልጠን ማስመረቃቸው ተሰምቷል። በዚህ ቀጠናም እየተደረገ ከሚገኘው የህልውና ትንቅንቅ ባሻገር የፋኖ አባላትን በማሰልጠንና ለውጊያ ብቁ በማድረግ ወደ ተለያዩ ስምሪቶች እየላከ መሆኑ ተሰምቷል። በዛሬው ዕለት የተፈጸመው የአንደኛ ሜጀር ጀነራል ውባንተ አባተ ኮር የሰለጠኑ የፋኖ አባላቱም ቃለ መሐላ በመፈጸም ወደ የጦር ግንባሮቹ በክብር ስለመሸኘታቸው ለማወቅ ተችሏል። በዚህ ብቻ ሳይሆን የአማራ ፋኖ በጎጃምም እንደዚሁ የፋኖ አባላት ማሰልጠኑን አጠናክሮ እንደቀጠለበት ነው። የአማራ ፋኖ በጎጃም የተካሄዱ በሚገኙ የህልውና ትንቅንቆች ባሻገር ጎን ለጎንም የፋኖ አባላትን በማሰልጠን ወደ ህልውና ትግሉ እየቀላቀለ ስለመሆኑ በተደጋጋሚ እየገለጸ ይገኛል። በዚህ ቀጠና የፋኖ አባላቱ ከሰለጠኑ በኋላ ወደ የአሃዳቸው በመከፋፈል ለአውደ ውጊያ ዝግጁ መሆናቸውና ቃል መግባታቸው ነው የተሰማው። በጎጃምና በጎንደር ደቡባዊ ጎንደር ቀጠና የሰለጠኑ የፋኖ አባላትና የወሰዱትን ስምሪት ተከትሎ በቀጥታ የስልክ መስመራችን ላይ በመግባት ሪፖርተራችን ነጻነት ጫን ያለው ተጨማሪ መረጃ የሚያካፍለን ይሆናል። ጤና ይስጥልን ሪፖርተራችን ነጻነት ጫን ያለው፣ በቀጠናው እየተደረጉ ከሚገኙ የህልውና ትንቅንቆች ጎን ለጎን የፋኖ አባላቱን በማሰልጠን ሂደቱ የተገኙ ውጤቶችና በዛሬው ዕለትና በትላንትናው ዕለት በጎንደርና በጎጃም የሰለጠኑ ፋኖችን በተመለከተ እንዲሁም የአገዛዙ ኃይል ከየአሃዳቸው እየከዱ ወደ ፋኖ መቀላቀላቸውን በተመለከተ መረጃ ማጠናቀርህን ነግረናልና ለአድማጭ ተመልካቾቻችን ብታደርስልን።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል በአማራ ክልል በአራቱ ማዕዘናት እያደረገ ባለው እልህ አስጨራሽ ትንቅንቅ ከፍተኛ ድል እያገኘ ነው የሚገኘው። በዚሁም እንግዲህ ከሰሞኑ እየተደረጉ ባሉ አውደ ውጊያዎች በርካታ ቀጠናዎችን መቆጣጠር ችሏል። በጎንደር ቀጠና ብዛት ያላቸውን ቀጠናዎች ተቆጣጥሮ ህዝባዊ አስተዳደር መስርቶ በአሁኑ ሰዓት እንግዲህ ከፍተኛ ስራ እየሰራ ነው የሚገኝ። በተለይ ከዚህ በፊት የወረዳ ንዑስ ከተሞችን ተቆጣጥሮ የነበረውን የአገዛዙ ጥምር ጦር ኃይል ሙሉ በሙሉ ከከተማ በማስወጣት በህዝባዊ አስተዳደር ማህበረሰቡ እንዲመራ ማድረግ ተችሏል። ከዛ ባሻገር እንግዲህ ነጻ በወጡ ቀጠናዎች ማህበረሰቡን የማስተማር እንዲሁም አገዛዙ ብልጽግና ከዚህ በፊት ሲያደርጋቸው ወይም በህዝብ ላይ ያደረሳቸው ጉዳቶችን ለማህበረሰቡ በማሳወቅ በኩል የብልጽግናው መንግስት አስከፊነትን ለማህበረሰቡ በተግባር አሳይቷል፣ አስተምሯል። ከዛ ባሻገር እንግዲህ ኃይሉንንም እያጠናከረ ነው የሚገኘው። በጎንደር ቀጠና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በተለያዩ አካባቢዎች ወታደራዊ ስልጠናዎችን በማካሄድ ሰራዊቱን በማጠንከር በማጎልበት በኩል ከፍተኛ ስራ እየሰራ ነው የሚገኘው። ዛሬ በደቡባዊ ጎንደር ቀጠና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ሜጀር ጄኔራል ውባንተ አባተ አንደኛ ኮር ግዙፍ ወታደር አሰልጥኗል። በርካታ የፋኖ ኃይሎች እንግዲህ ዛሬ ስልጠናቸውን አጠናቀው በደማቅ ሁኔታ ተመርቀዋል። በዚሁም የኮሩ ከፍተኛ አመራሮች፣ ክፍለ ጦሩ ከፍተኛ አመራሮች እና የብርጌድ አመራሮች በተገኙበት በደማቅ ሁኔታ ተመርቀዋል። በአጠቃላይ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ በሚንቀሳቀስባቸው ቀጠናዎች አካባቢ በርካታ ስራዎች እየተሰሩ ነው የሚገኙት። ከወታደራዊ ግንባታ ባሻገር ማህበረሰቡንም በመገንባት በኩል ትልቅ ስራ እየተሰራ ነው የሚገኘው። ከዚህ ጋር ተይዞ እንግዲህ የአማራ ፋኖ በጎጃምም የስድስተኛ ቀኝ ጌታ ንጉሴ ክፍለ ጦር የንጉስ ተክለ ሃይማኖት ብርጌድ የፋኖ እጩ ኮማንዶዎችን አስመርቋል። በአጠቃላይ ፋኖ እንግዲህ በአማራ ክልል እያደረገ ባለው ተጋድሎ የፋኖ ኃይሎችን በማሰልጠን በማስመረቅ ወታደራዊ እንቅስቃሴውን በማጎልበት ላይ ነው የሚገኘው። ሌላው መረጃ የሚሆነው እንግዲህ በርካታ የአገዛዙ ጥምር ጦር ኃይል የኮበለለ ፋኖ ኃይሎችን እየተቀላቀለ ነው የሚገኘው። በምዕራብ ጎንደር፣ በማዕከላዊ፣ በሰሜን ጎንደር፣ በደቡብ ጎንደር በርካታ ቁጥር ያለው የሚሊሻ አድማ ብተና ፖሊስ እንዲሁም የምስለኔ ሀገር መከላከያ ሰራዊት እየኮበለለ የፋኖ ኃይሎችን በመቀላቀል ላይ ነው የሚገኘው። በዚህ ሳምንት ብቻ በርካታ ቁጥር ያላቸው ኃይሎች የፋኖ ኃይሎችን ተቀላቅለዋል። ያገዛዙ ጥምር ጦር አባላት ማለት ነው። ዛሬም በደቡባዊ ጎንደር ቀጠና አንዳቤት፣ ስማዳ፣ እስቴ፣ ደራ፣ ፎገራ፣ ወረታ ከተማን ጨምሮ በሊቦ ከምከም አዲስ ዘመን ቁጥራቸው ከ100 በላይ የሚሆኑ የሚሊሻ አባላት እየወጡ የፋኖ ኃይሎችን እየተቀላቀሉ ነው የሚገኙት። አብዛኞቹ ደግሞ እንግዲህ ከሚሊሻ አገልጋይነት በመውጣት ወደ በረሃ እየሄዱ ወደ ቀድሞ ሰላማዊ ኑሯቸውና የእርሻ ስራቸውን መጀመራቸውን አስታውቀዋል። የአገዛዙ ኃይል በሁሉም አካባቢ በወሎም በሸዋም እንግዲህ እየኮበለለ ነው የሚገኝ። በአሁኑ ሰዓት የብልጽግናው ቤት ባዶ መሆኑን ተከትሎ እንግዲህ የናረጋ ከበደ ብአዴን ጭንቅ ውስጥ ገብቷል። ከፍተኛ የሆነ ጭንቀት ተፈጥሯል። ይህንንም ለማስተካከል ሲባል ወይም ለመሙላት ሲባል ሌላ ወጣት በየከተሞች ሊታፈስ እንደሆነ መረጃዎች እየወጡ ነው የሚገኙት። ከዚህ በፊት በብር ሸለቆ የሰለጠነው ሙሴ የተባለው የአድማ ብተና ኃይልም ሙሉ በሙሉ ከአሃዱ ወጥቶ የፋኖ ኃይሎች መቀላቀሉ ይታወሳል። በተለይ በባህር ዳር ሰማዕታት ተብሎ በሚጠራው አካባቢ ተሰባስቦ የነበረው ኃይል ሙሉ በሙሉ በሚባል ደረጃ ወጥቶ የፋኖ ኃይሎችን መቀላቀሉን ተከትሎ ሌላ አዲስ ኃይል ለማሰልጠን በየከተሞች ወጣቶችን ለማፈስ በዝግጅት ላይ መሆኑን መረጃዎች ደርሰዋል። እነዚህ መረጃዎችን እንደደረሱን አጠናክረን ለአድማጭ ተመልካቾቻችን የምናደርስ ይሆናል። ከዚህም ባሻገር ዛሬ በደቡባዊ ጎንደር ቀጠና በደማቅ ሁኔታ የተመረቀውን የአማራ ፋኖ ብሔራዊ ሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር የአንዳቤት ብርጌድ የፋኖ ሰራዊትን የምረቃ ስነስርዓት ለአድማጭ ተመልካቾቻችን በምስል የምናደርስ ይሆናል። ለዛሬ የነበረ መረጃ ይህን ይመስላል። ጨርሻለሁ። አመሰግናለሁ።
ተመልሰናል። ውድ አድማጭ ተመልካቾቻችን ወደ ሌላኛው መረጃችን ነው በቀጥታ የምንሸጋገረው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ መይሳው ካሳ ሁለተኛ ኮር የቋራ ኦሜድላ ክፍለ ጦር በዳግማዊ ቴዎድሮስ ብርጌድና ነብሮ ብርጌድ ከ22 እስከ 28 ጀምሮ ትንቅንቁን ቀጥሎበታል። የዳግማዊ ቴዎድሮስ ብርጌድ ያስመዘገባቸው ድል በተመለከተም እስካሁን ድረስ የተደመሰሰ የጠላት ኃይል ከ40 በላይ፣ ቁስለኛ ከ25 በላይ፣ የተማረከ መሳሪያ ከ30 በላይ፣ የክላሽ ጥይት ከ4000 በላይ፣ ከ25 በላይ የተማረከ ጠላት እንደዚሁም ተቃኝ ከዚያው መከላከያ ውስጥ የተኩስ ወደ ፋኖ እጅ የሰጠ ቀንደኛው የሚሊሻ ኃላፊ ገላጋይ የተባለ ከነ ሁለት አጃቢዎቹ ገቢ ስለመሆኑ፣ አወቀ ከፋኖ ከርቶ ለጠላት መረጃ ሲያቀብል የኖረ ገቢ ስለመደረጉና ማንሾ የተባለ ደግሞ የፋኖ ደጋፊ ናቸው እያለ እየጠቆመ የዱባባን ሕዝብ ሲጨፈጭፍ የኖረም ገቢ ስለመሆኑ፣ ከ15 በላይ ክላሽም ስለመማረኩ በትላንትናው ዕለት ብቻ በተለይ በዱባባ ኤሌመንታሪ ትምህርት ቤት የነበረው ከባድ ምሽግን ስለማስለቀቃቸው ለዓለም አቀፍ ፋኖ ሚዲያ የደረሰው መረጃ ያሳያል። ነብሮ ብርጌድም ከሰሞኑ በአጠቃላይ ባስመዘገበው የድል ውጤት ከ110 በላይ የጠላት ኃይል ሲደመሰስ ከ600 በላይ የብሬን ጥይትና ከ5000 በላይ የክላሽ ጥይት ስለመማረኩ፣ አንድ የሞርተር ኦፒ ስለመማረኩ፣ በ27 ከ25 በላይ ጠላት ስለመደምሰሱና ከ40 በላይ በገለገ ሆስፒታል ይገኛል። በአጠቃላይ የቋራ ሽንፈት የገጠመው የብርሃኑ ጁላ ወታደር የበቀል በትሩን በግለሰቦችና በእንስሳት ላይ ያሳረፈ ስለመሆኑ የመረጃ ምንጫችን አርበኛ አስቻለው አለባቸው ከቋራ ኦሜርላ ክፍለ ጦር ለዓለም አቀፍ ፋኖ ሚዲያ ገልጿል። በዛሬው ዕለትም የቋራ ኦሜርላ ክፍለ ጦር በቀጠናው በጠላት ኃይል ላይ ከበባ በመፈጸም ቀጠናውን እየተጠባበቀ ስለመሆኑ መረጃውን አድርሶናል። በዛሬው ዕለት ምንም እንኳ ውጊያ ባይቀሰቀስም የጠላት ኃይል ከፋኖ ኃይሎች ጋር ፍጥጫ ውስጥ ገብቶ ሁኔታውም በአንክሮ እየተመለከቱ ስለመሆኑ የደረሰን መረጃ ያሳያል። በእነዚህ ቀጠናዎች ተጨማሪ መረጃዎች የሚኖሩ ከሆነ ወደ እናንተ የምናደርስ ነው የሚሆነው። በዚሁ ወደ ሌላኛው የሸዋ ግንባር መረጃችን እንሸጋገራለን። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ከሰም ክፍለ ጦር ከኃይለማርያም ማሞ ብርጌድ አስቸኳይ መግለጫ ሰጥቷል። በተለይ ለሀገረ ማርያም ከሰም ወረዳ ገደብ ስለመጣል መግለጫውን ይፋ አድርጓል። በሀገረ ማርያም ከሰም ወረዳ ሾላ ገበያ መሽጎ የሚገኘው የብልጽግና ስልጣን አስጠባቂ ኃይል የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ከሰም ክፍለ ጦር የኃይለማርያም ማሞ ብርጌድ ተቆጣጥሯቸው የሚያስተዳድራቸው ቀበሌዎች ውስጥ የሚኖሩ ማህበረሰቡ ላይ ዘግናኝ በደሎችን እያደረሰ ስለመሆኑ፣ በዚህም ማህበረሰቡ ለከፍተኛ ማህበራዊ ቀውስ እየተዳረገ ነው ብሏል። እንዲሁም ቅሬታቸውን አሊያም አቤቱታቸውን በተደጋጋሚ ቢያቀርቡ ማህበረሰቡ ምንም አይነት መፍትሄ ሊያገኝ አልቻለም። ይህ ግፈኛ አገዛዝ በፋኖ ኃይል ላይ ቅጡ ቅጣት ሲደርስበት ማህበረሰቡ ላይ ከፍተኛ የሆነ ማንገላታት፣ መድፈር፣ መረሸን፣ መዝረፍ እንደዚሁ መሰረታዊ የሆኑ ማህበራዊ አገልግሎቶችን መከልከልና ተመሳሳይ ነገሮችን እየፈጸመ ነው ብሏል። የብርሃኑ ጁላ ሰራዊት መከላከያ ተብዬ ሀገር እጠብቃለሁ ብሎ ሀገሩን እያፈረሰ ከወጥቶ አደርነት ወደ ሰፍሮ አደርነት ተቀይሮ የአማራን ሕዝብ በየቦታው ይገድላል፣ ያፈናቅላል፣ ግፈኝነቱን ከአውሬነቱ ይሰፋል። በፊት ላይ መከላከያ የሚባለው ሰራዊት የሀገር ዳር ድንበር ሲጠብቅ የሚታወቀው አሁን ላይ የአብይ አህመድ የኦሮሞ ስርዓት አስጠባቂ ሆኖ የአማራን ህዝብ መኖር አትችልም ብሎ ሊያጠፋው እየተነሳ ነው ብሏል። ለዚህም ነው የአማራ ፋኖ ዱር ቤቴ ብሎ የህልውና አደጋ ገጥሞኛል፣ መሞት መፈናቀል፣ በገዛ ርስቴ ተፈናቀልኩ በቃኝ በማለት ይህንን ስርዓት ለመጣል ነፍጥ አንስቶ በየአቅጣጫው የሚዋደቀው ብሏል። ይህንን ተከትሎ ከሰሞኑ የአብይ አህመድ ሰራዊት በሀገር ማርያም ከሰም ወረዳ በተለያዩ ቀበሌዎች ማለትም በአገዛዙ የተከለከሉ የተለያዩ መሰረታዊ ማህበራዊ አገልግሎቶች አሉ። ቀበሌዎቹም በስቻት፣ አክርሚት፣ የውላት፣ የነቾ፣ ይርማት ሀገር፣ ሸረር፣ ሰንበሌት፣ ወይናምባ፣ ሀገረ ማርያም አቦ፣ የለጥ የሚባሉ ቀበሌዎች ናቸው። እነኚህ ከላይ የተዘረዘሩ ቀበሌዎች በሙሉ ከጠላት አሊያም ከብልጽግና መራሽ መንግስታዊ ሰራዊት ነፃ የሆኑ ቀጠናዎች ናቸው ብሏል። በእነዚህ ቀበሌዎች ነጋዴውን ምንም አይነት ንግድ እንዳይነግድ አድርጎታል። ማህበረሰቡ ላይም ከእህል ማዳበሪያ ውጪ ሌሎች የትራንስፖርትና የአምቡላንስ አገልግሎቶች፣ የሸቀጣሸቀጥና የባልትና ግብአቶች እንዳያገኝ አድርጎታል። ይህ በእንዲህ እንዳለ በተቃራኒው ደግሞ የአብይ አህመድ ዙፋን አስጠባቂ መከላከያ፣ ሚሊሻና ፖሊስ በሰፈረባቸው ቦታዎች ሁሉ ከፍተኛ የሆነ ግፍና በደል ይፈጸማል፣ እየፈጸመም ይገኛል። በገባበት በወጣበት የአገዛዝ ሰራዊት ማህበረሰቡን ያስጨንቃል፣ በአደባባይ ንጹሐን ይረሽናል፣ ይደፍራል። ማህበረሰቡን የሲጋራ መግዣ ገንዘብ በግዳጅ አዋጡ፣ መጠጥና ምግብ ቤት ገብቶ ሂሳብ አለመክፈል የከተማውና የገጠሩን ነጋዴና ነዋሪ ማህበረሰብ የመዝረፍና የሞራልና ኢኮኖሚያዊ ድቀት እንዲደርስበት ዳርጎታል ነው ያለው። የዘራፊ ቡድን የበደል ጥጉ አልበቃ ብሎት ገጠሩ ቀበሌ ላይ የሚኖረውን ማህበረሰብ ለመጉዳት የሸቀጣሸቀጥና አልባሳት፣ የባልትና ግብአት እንዳይገባ ክልከላ በማድረጉ በንግዱ ዘርፍ የሚተዳደሩ የማህበረሰብ ክፍሎችን የመኖር አደጋ ውስጥ ገብቷል ብሏል። ይህንን ተከትሎ የዘራፊ ቡድን ያደረገውን በደልና ነውር ለመቀልበስ ሲባል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር የኃይለማርያም ማሞ ብርጌድ ክልከላዎችን አስቀምጧል። በዚህም በኃይለማርያም ማሞ ብርጌድ እገዳ የተጣለባቸው ጉዳዮች በተመለከተ ዝርዝር ነጥቦችን ያስቀመጠ ሲሆን ወደ ወረዳ የሚገቡ ከአትክልት ውጭ ማንኛውም ግብአት የከለከለ መሆኑን፣ ከወረዳ ወደ አዲስ አበባና ሌሎችም እህል መጫን የተከለከለ መሆኑን፣ ወደ ወረዳው አገልግሎት የሚሰጡ የውሃና የመብራት መስመሮችን የምናቋረጥ መሆኑን፣ የጭነት መኪና፣ ሸቀጣሸቀጥ፣ የመጠጥ አገልግሎት መጫን እንደማይቻል በጥብቅ ትዕዛዝ ስለመስጠቱም በኃይለማርያም ማሞ ብርጌድ ገደብ ተጥሎባቸዋል። በተመሳሳይ የአምቡላንስ አገልግሎት፣ የህዝብ ማመላለሻ መኪና አገልግሎት፣ ሰው ሰራሽ የእህል ማዳበሪያና ምርጥ ዘር ግን ከክልከላ ነፃ ናቸው ነው ያለው። ከተፈቀዱ ነገሮች ውጭ ከነጋዴው የሚሆን ከአርሶ አደሩ እነኝህን ክልከላዎች ተላልፎ የተገኘ ሰው አስፈላጊው እርምጃ የሚወሰድበት መሆኑን በጥብቅ እናሳስባለን ሲል የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ይፋ ያደረገው መረጃ ያሳያል። በሌላኛው የሸዋ ግንባር መረጃችን ደግሞ የአገዛዙ ወታደሮች በመንዝማማ ምድር ወረዳ ባሽ ቀበሌ ላይ በፈጸሙት የከባድ መሳሪያ ድብደባ አራት መኖሪያ ቤቶች ሲቃጠሉ ሶስት የቀንድ ከብቶች መገደላቸው ተነግሯል። የገዢው ብልጽግና ፓርቲ አገልጋይ የሆነው መከላከያ ሰራዊት በደቡብ አማራ ቀጠና መንዝማማ ምድር ወረዳ 012 ባሽ ቀበሌ ላይ ትላንት ሐምሌ 27 2017 በፈጸመው የከባድ መሳሪያ ድብደባ የአካባቢ ነዋሪዎች ሀብት ንብረት መውደሙን ለማረጋገጥ ተችሏል። በመንዝማማ ምድር ወረዳ 012 ባሽ ቀበሌ ከረፋዱ 5 ሰዓት ገደማ ላይ በተፈጸመ የከባድ መሳሪያ ድብደባ አራት መኖሪያ ቤቶች ሲቃጠሉ ንብረታቸው የአንድ አርሶ አደር የሆኑ 3 የቀንድ ከብቶች ተገድለዋል ሲሉ መረጃውን ለጣቢያችን አድርሰዋል። ነዋሪዎች ጥቃቱ ሲፈጸም በቀበሌው ምንም አይነት የታጠቀ ኃይል አልነበረም ያሉት ነዋሪዎቹ አገዛዙ በሕግ ማስከበር ስም በአማራ ሕዝብ ላይ የህይወትና የንብረት ውድመት የመፈጸም እቅዱን እንደተገበረ መሆኑን ማሳያ ነው ብሏል። የገዢው ቡድን ወታደሮች በአማራ ክልል ከፋኖ ጋር በሚያደርጉት ጦርነት ከወደ ፋኖ የሚሰነዘርባቸውን የጸረ ማጥቃት እርምጃ መቋቋም ሲያቅታቸው ህጻናትና አረጋውያንን ጨምሮ በንጹሃኖች ላይ የበቀል እርምጃ ሲፈጽሙ ከርመዋል። በዚህም በክልሉ የነፍሰ ጡር ሴቶችና ህጻናት እንዲሁም አረጋውያንን ጨምሮ በሺዎች የሚቆጠሩ ንጹሃን ወገኖች በአገዛዙ ወታደሮች በተፈጸመባቸው የበቀል እርምጃ ህይወታቸው ማለፉን ለማረጋገጥ ተችሏል። ወታደሮቹ የበቀል እርምጃ የሚፈጽሙት በንጹሃን ሰዎች ላይ ብቻ ሳይሆን የአማራ ተወላጆች ንብረት በሆኑ የቤት እንስሳቶች፣ በመኖሪያ ቤቶች፣ በመስጊድና አብያተ ክርስቲያናትም ላይ ነው። ከዚህ ቀደም በምስራቅ አማራ ቀጠና ወግዲ ወረዳ አንድ መስጊድ ከአገዛዙ ወታደሮች በተፈጸመበት የከባድ መሳሪያ ድብደባ ሲወድም እድሜ ጠገብ የሆኑ የከበሩ ድንጋዮች፣ የተለበጡ የሃይማኖት መጻሕፍትና ሌሎች የመስጊድ ንብረቶች በእነዚሁ የአገዛዙ ወታደሮች ተዘርፈዋል። በተመሳሳይ በክልሉ የተለያዩ አካባቢዎች ላይም በርካታ አብያተ ክርስቲያናት በተፈጸመባቸው የከባድ መሳሪያ ድብደባ የወደሙ ሲሆን ወታደሮቹ በሚፈጽሙት የዘፈቀደ የከባድ መሳሪያ ድብደባ እንደ ላሊበላና የመሳሰሉ የሃይማኖትና ታሪካዊ ቅርሶችም ከባድ አደጋ ተደቅኖባቸዋል። ይኸው የጸረ አማራው አገዛዙ ስርዓት አገልጋይ የሆነው መከላከያ ሰራዊቱ ከሐምሌ 27 ቀን ጀምሮ ረፋድ አካባቢ በመንዝማማ ምድር ወረዳ ባሽ ቀበሌ ላይ በፈጸመው የሞርተርና የዙ 23 ድብደባም አራት መኖሪያ ቤቶች ሙሉ በሙሉ ሲወድሙ 3 የቀንድ ከብቶች መገደላቸውን የአካባቢው ነዋሪዎች ገልጸውልኛል ሲል የዘገበው መረብ ሚዲያ ነው። አርቲስት ዮርዳኖስ አለሜ የቂሊንጦ ማረሚያ ቤት የፍርድ ቤቱን ትዕዛዝ ባለመፈጸሙ እስካሁን ድረስ ሕክምና አለማግኘቱን አስታወቀም። ችሎቱም ስልጣኑን ተጠቅሞ ተጠያቂነትን አስፍኖ ስላላሳከመኝ ክሱ ይቋረጥልኝ ያለው ተከሳሹ፣ ይህ ካልሆነ ግን በዋስትና ተለቆ የቀዶ ጥገና ሕክምናው እንዲያደርግ ትዕዛዝ እንዲሰጥለት ጠይቋል። ቀጠሮው በአርቲስት ዮርዳኖስ አለሜ የሕክምና መከልከልና መሰቃየት አቤቱታ የቀረበለት ችሎቱ አርቲስት ዮርዳኖስ አለሜን በኮሪያ ሆስፒታል የቂሊንጦ ማረሚያ ቤት አሳክሞ ለሐምሌ 28 2017 ችሎት እንዲቀርብ በማዘዙ ምክንያት የተሰጠ ነበር። በመሆኑም የቂሊንጦ ማረሚያ ቤት አስተዳደር በሐሰት ታሳክመዋል የሚል ፍጹም ከእውነት የራቀ የአርቲስት ዮርዳኖስ አለሜን ሕይወት አገዛዙ ሆነ ብሎ እንዲሰቃይ እንደፈረደበት ያረጋገጠ መልስ ሰጥቷል። ችሎቱም የቀረበውን አርቲስት ዮርዳኖስ አለሜን መታከሙን ጠይቀውታል። አርቲስቱም ክቡር ፍርድ ቤት፣ እኔ ከታሰርኩ 2 ዓመት ከ5 ወራት ሆኖኛል። የቀኝ ዓይኔ መጎዳትም ሆነ አሁን ቀዶ ጥገና እንድሰራ ችሎቱ ያዘዘልኝ የግራ የዘር ፍሬ ችግር ከአገዛዙ በተያዝኩኝ ሰዓት በደረሰብኝ ከፍተኛ እንግልትና መከራ የገጠሙኝ የጤና ችግሮች ናቸው ብሏል። በመሆኑም ህመሞቹ 2 ዓመት ከ5 ወራት ዕድሜ ያላቸውና ይህንን ሁሉ ጊዜ ሕክምና በመከልከሌ ምክንያት ስሰቃይ መቆየቴንና ችሎቱም እንድታከም በተደጋጋሚ ሕክምና መከልከሌን ያውቃል ብሏል። በመሆኑም ለችሎቱ የምጠይቀው አንደኛ፣ በሽብር አዋጅ 1176 ህዝባር 2012 ዓ.ም ላይ በሽብር ወንጀል የተጠረጠረ የቀጠሮ እስረኛ አያያዝን በተመለከተ እንደሚናገረው እንዲሁም ህገ መንግስቱ የሰብአዊ መብቶች ጥበቃ በሚያካትተው አንቀጽ ባፈነገጠ መልኩ ማረሚያ ቤቱ ሕክምና ከልክሎኝ በህይወት መኖር መብቴን የከለከለኝ በመሆኑና ችሎቱም ስልጣኑን ተጠቅሞ ተጠያቂነትን አስፍኖ ስላላሳከመኝ ክሱ ተቋርጦልኝ ወይንም በህጉ መሰረት በዋስትና ተለቅቄ የቀዶ ጥገና ሕክምናዬን እንዳደርግ ትዕዛዝ እንዲሰጥልኝ ብለዋል። በሁለተኛ ደረጃ የማረሚያ ቤት አስተዳደሩ አዋጅ እንደሚያዘው ማረሚያ ቤቶች ለተፈረደባቸው ፍርደኞችና ለቀጠሮ እስረኞች መጠለያ፣ አልጋ፣ ምግብና ሕክምና አገልግሎትን ያቀርባል፣ ጥበቃም ያደርጋል ይላል። ነገር ግን እኔ በመንግስት ሆስፒታል ሕክምና ከመከልከሌም በላይ በግሌ እንኳን እንዳልታከም ሆነ ብሎ እያሰቃየኝ በመሆኑ የፌዴራል ማረሚያ ቤቶች ዋና ዳይሬክተርና የቂሊንጦ ማረሚያ ቤት ዋና ዳይሬክተር አንዴ ተኝቶ መታከም አይችልም በማለት፣ ሌላ ጊዜ ደግሞ ቀዶ ጥገና ክፍል በቀዶ ጥገና ሕክምና ወቅት ፖሊሶች ውስጥ መግባት አለባቸው በማለት ሆነ ብሎ የሰብአዊ መብት ጥሰት ስለፈጸመብኝ በወንጀል እንዲጠየቁ ትዕዛዝ እንዲሰጥልኝ በማለት ለችሎቱ አስረድቷል። ችሎቱም እኛ መታከም እንዳለብህ እናምናለን፣ ነገር ግን ወደ ሌሎች ደረጃዎች ከመሄዳችን በፊት ማረሚያ ቤቱ አርቲስት ዮርዳኖስ አለሜን ሐምሌ 30 ቀን 2017 ዓ.ም ያለምንም ቅድመ ሁኔታ የሕክምና ዶክተሩ በሚያዘው መሰረት እንድታሳክሙ በማለት ያዘዘ ሲሆን ይህ የማይፈጸም ከሆነ ግን ነሐሴ 1 ቀን 2017 ዓ.ም አርቲስቱ አቤቱታ ያቅርቡና ይታያል በማለት ትዕዛዝ ሰጥቷል። ውድ አድማጭ ተመልካቾቻችን፣ በአርቲስቱ ላይ የሚደረጉ የችሎት ሂደቶችንና አጠቃላይ ውሳኔዎችን በተመለከተ ሁነቶችን ተከታትለን ወደ እናንተ የምናደርስ ይሆናል። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር በአስገራሚ ኦፕሬሽን የጃዊ ፈንድቃ ከተማን መቆጣጠር ተቻለ። በቀን 28 2017 ዓ.ም ሐምሌ ወር ላይ ከጠዋቱ 12 ሰዓት እስከ 6 ሰዓት ተኩል በተደረገ አስጨራሽ ፍልሚያ የአራተኛ ክፍለ ጦር በጥምረት ደማቅ ድልን ተጎናጽፏል። በዚያው ውጊያ በርካታ የአረመኔው ዙፋን አስጠባቂ ሰራዊት መደምሰስ ሲቻል በርካቶች ደግሞ ቁስለኛ ሆኗል። ጠላት ያለቀበትን አስክሬን ለማንሳት 2345 ከሚባል ሜካናይዝድ ቦታ ዙ 23ን ጨምሮ 3 ብረት ለበስ ታንክ በማምጣት ከባድ መሳሪያዎችን በመጠቀም የተዋጋ ቢሆንም አይበገረው የበረሃው መብረቅ ጃዊ መተከል አራተኛ ክፍለ ጦር የእሳት ነበልባሎቹ በጥምረት ታሪክ አስመዝግቧል ነው ያለ የአማራ ፋኖ በጎጃም። በዚያ ወደ ውጊያ የተሳተፉ ብርጌዶች አባይ መተከል ብርጌድ፣ ገሞራው ብርጌድ፣ አንድነት ብርጌድ፣ በላይ ዘለቀ ብርጌድ እና የክፍለ ጦሩ ልዩ ተወርዋሪ ሰንጠቅ ሻለቃ በመሆን ታላቅ ጀብዱ ፈጽሟል። እንዲሁም ከወርቅ ሜዳ ወደ አሰች እንቅስቃሴ ያደረገ የጠላት ኃይል በአባይ መተከል ብርጌድ አባላት ተቀጥቅጦ ተመልሷል ነው ያለው። በነበልባሉ ፋኖ ከባድ ምት የተበሳጨው አርመናዊ የአገዛዙ የሚሊሻ ኃይል በንጹሃን ላይ አረመኔያዊ ግድያ ፈጽሟል። ዳንግላ በር ላይ ሁለት የሻይ ቤት ሰራተኛ ሴቶችንና ለፋኖ ሻይ ሸጣቸዋል በሚል እንዲሁም አደባባይ ላይ ሁለት ወንዶችን፣ አሰች ላይ አንድ ሴት በአጠቃላይ አምስት ንጹሃንን በአሰቃቂ ሁኔታ ረሽኗል ሲል የአማራ ፋኖ በጎጃም የጃዊ መተከል አራተኛ ክፍለ ጦር ያደረሰን መረጃ ያሳያል። ወደ መጨረሻው መረጃችን እንሸጋገራለን። የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ነጻ ያወጣቸው በርካታ ወረዳዎች ስለመኖራቸው ይፋ አድርጓል። አርማጭሆ፣ ማዕከላዊ አርማጭሆ፣ ምዕራብ አርማጭሆና መተማ፣ ቋራ፣ በለሳ፣ በየዳ ወረዳዎች ነጻ ከወጡ ከተሞች መካከል የሚገኙበት ሲሆን በ15 ቀናት ኦፕሬሽን ብቻ ድል የሆኑ ቀጠናዎች ናቸው። ለአብነት ያክል በአርማጭሆ ድርማጋ፣ መሀርሽ፣ ዘመነ በሪቅ፣ ቶርካ፣ ጋብላ፣ ጃንሱማ፣ ከረማ፣ ቴሌ፣ አረብሳት፣ ደለሳ፣ በደዊ፣ ደረቅ አምቦ፣ ዶጋው፣ ፈራሲት፣ ደለሎ ቁጥር 1፣ አዲስ ዓለም፣ ሆድ አንበሶ፣ ሆር ሁመር፣ ግራሩሃም ይገኙበታል። በቋራና ጭልጋ ደግሞ ዱባባ ከተማ፣ በበለሳ፣ ሐሙሲት፣ ጉኋላ፣ ወረሃላ፣ በበየዳ ወረዳ ደሊብዛና ሌሎች ከተሞች በፋኖ ቁጥጥር ስር የዋሉ ስለመሆኑ የእዙ የህዝብ ግንኙነት መምሪያ አርበኛ ዮሐንስ ንጉሱ ሙጬ ይፋ ያደረገው መረጃ ያሳያል። እነዚህ በ15 ቀናት ውስጥ በፋኖ ቁጥጥር ስር የገቡ ቀጠናዎች ስለመሆናቸው ለማወቅ ተችሏል። በአጠቃላይ ግን በጎንደር ቀጠና ፋኖ በሚንቀሳቀስባቸው አካባቢዎች ለቁጥር የሚታክቱ ከተሞችና ንዑስ ወረዳዎች እንደዚሁም ቀበሌዎች በፋኖ ቁጥጥር ስር ሆነው የአገዛዙ ኃይል በዞንና በወረዳ አልፎ አልፎ መቀመጫዎች ብቻ ቤዙን በማድረግ እንደፈለገ መውጣትና መግባት አቅቶት ነፍስ ውጪ ነፍስ ግቢ ላይ ስለመሆኑ በደረሰን መረጃ መሰረት ለማወቅ ተችሏል። ውድ ዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን በመላው ዓለም ሆናችሁ መረጃ ሰዓታችንን በመጠበቅ ዝርዝር ሁነቶችን ስላደመጣችሁን እየተከታተላችሁን ስለነበር እጅግ አድርገን እናመሰግናለን። ወንዳለ ቢክስ አብሬያችሁ ቆይታ አድርጊያለሁ። የዕለቱ ዋለ ፋኖ ዜና ጥንቅራችንም በዚሁ ተጠናቋል። በነገው የመረጃ ሰዓታችን በተመሳሳይ ከኔ ጋር የምንገናኝ ይሆናል። እስከዚያው ድረስ ግን በቸር ቆዩን። ሰላም ለእናንተ ይሁን።